ስትወጣ የሚያውቃት የለም ነው ያለችው። ስለዚህ የሚያውቃት አለ። አሁን እዛ
እኛም እኮ በጣም ከፍቶን እኛ ፎቶዋን
እኮ እሱ ልነግርሽ እኮ ነው።
Challenge አድርገን ከእህታችን ጎን ቆመናል። ግን ህዝባችን ስለተሰደበ አንተ ማብራት ግባ።
አዳምጪኝ። ሂጄ እኔ እራሷ እዚህ ተቀምጣለች። እዛ አብራርተንላቸው ሲሳደቡ ማቃቸው ልጆች ሄድኩ ገባው። በስድብ ነው የተቀበሉ። በስድብ ሲቀበሉ ግን ይሄን ነገር እኮ ይሄን ይሄን ያለችው አሁንም የሚያውቃት ሰው የለም። እኛ group ላይ ቢያንስ እኛ ያለንበት ብዙ የሀዲያ እናንተን አውቃለሁ። አላቃትም ማለት እኮ ይሄ እኮ ስድብ አይሆንም። አይ እህቴ እኔን live ገብታ እንዲሁም ሳራን ጥሩልኝ አላቃትም ስላለችኝ ትምጣና እንተዋወቅ እስኪ ጥሩልኝ ብትል እኮ share ብታደርግላት እህቴ እንኳን ደስ አለሽኝ እንኳን ደስ አለሽ ብላ ትሄዳለች። ገባሽ አይደለ? እንኳን ደስ አለሽ ብላ ትመጣለች እናንተ ጋር። ለምንድን ነው በክፋት አስባችሁ የምትሳደቡ? ሰላም ነህ ብለህ እኮ ስልህ እኮ ካልፈለግከኝ ነገር ከፈለግከኝ ምን አባህ ገባ ትለኛለህ። ጸብ ይነሳል። ነገሩን ካጣመማችሁት ይጣመማል። ይህም ሁሉ ሳስረዳችሁ
ምንም ጥያቄ እንኳን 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 አይደለም ሳራ
እኔ ስወርድ ከአንዳንድ ወደ ስድባቸው ነው የገቡት፣ ወደ ማህበረሰብ ስድብ። እንዲሁም ሌላ ብሔር ተጨምሮ ማህበረሰብ ነው ሲሰድበኝ። መጀመሪያ እነሱን አምጥታ ማህበረሰብን ከሳራ በላይ የመጣችበት ማህበረሰብ ይከበራል። ሳራ ማህበረሰብ አልነካችም። ምንም የነካችው የደረሰችው ነገር የላት። ዛሬ ሲሰደብ የዋለው እሷን አያይዘው ማህበረሰብ ነው። እሷንማ ችግር የለውም። ባሏን ሁሉ ተለጥፎ አንቺ እንደዚህ ምን ባደረገች? ለምን ወደ ብሔር ተወሰደ? አሁን አንድ ዙዙ የምትባል የአማራ ልጆች ናቸው gift ሲሰጧት የነበረው። እሷ ራሷን ቪዲዮ ሰርታ አማራ ስለሆነ አንቺ ስልጤ ስለሆንሽ ነው። ይቺ ግን ባለ በጣም ባለ የአማራ ልጆች ጋር ነው የምትይው። Follower ኦች የአማራ ልጆች
አውቃታለሁ። ይቺ ቆሻሻ
የብልግናችሁ ብልግና ዘር እየለያችሁ እየመነጠራችሁ
ብስብስ ምን አባቷ ምንም አታመጣም። ታቀኝ እዚህ ያለውላታል። ለምን አትመጣም? ትምጣ።
ምን አለ ሳራ በአማራነት
አንዴ እሺ፣ መንገድ ላይ ሳሪ እኔ የምጠይቅሽን ጥያቄ መልሽልኝ። እሺ፣ ማህበረሰብ ተሳድበሻል?
አልነካችም።
ሳሪ አዳምጪኝ። እሺ ሳሪ አንዴ አዳምጪኝ።
ካላስ መሲ መቶ
አንዴ ሁሉንም ከ guest አውርጅና ስራሽን ስሪ። ማንም ምንም ይበል አንቺ ማህበረሰብ እስካልተናገርሽ ይቅርታ የምትጠይቂው አካል የለም።
እኛ ማንንም ይቅርታ አዳምጪ መሲ።
ራስ ቆይ አንዴ ልጅቷን አናውቃትም ያልሽው አይደለም ሳሪ፣ ሁላችንም ብለናል። ليش አንቺ ላይ ይሄ ነገር የሚገን ነው። ስለዚህ እንዳትሄጂ አርፈሽ ስራሽን ስሪ። እንዴ በዛ በጣም
መሲ እየሰማሽ ነው? የ72 ሰዓት የጥሞና ጊዜ ሰጠናቸዋል። ህዝብን እንደ ህዝብ መሳደብ ካላቆሙ የእውነት ነው የምልሽ።
እነሱም ይሰደባል፣ ጌታን ይሰደባል።
ዛሬና ነገ ህዝብ መሳደብ ካላቆሙ እኛም እነሱ በመጡበት ልክ አስፈላጊ ነው እንዳትሄጂ።
እንዳትሄጂ በቃ መማር እንዳትሄጂ እንዳትሄጂ።
በጣም የገረመኝ ጆከር እዚህ ቤት ልጅቷ አልተሰደበች። ሳራ ቤት የተሰደበ ህዝብ የለም፣ የተሰደበ ሰው ግለሰብም የለም። እሷ ቤት ነው እሷ ስትሰደብ ህዝባችንም ሲሰደብ የነበር። ስለዚህ ምንድን ነው እዚህ መታ ይቅርታ መጠየቅ
መጀመሪያ ጥያቄ ጠይቁ፣ ጥያቄ ጠይቁ። ጥያቄ ቪዲዮ የሰሩትን ልጆች አምጧቸው ከነማን ጋር እንደሚሉ የእነማን ደጋፊ እንደሆኑ ከዛ እንጀምራለን።
እንዴ
ካሁን በኋላ ይሄን ነው አይደል የምትፈልጉት?
ጀመር የመማርን ፎቶ አድርገው የሚንቀሳቀስ አማኑኤል የሚባለው ልጅ አሁን አይደለም የአማራ መሳደብ የጀመረው፣ ግን ከእነሱ ጋር friend ነው እሱ።
እሱ ውሎውን ሲሳደብ
ከነመማር ጋር ጓደኛ ነው እሱ።
ለምን ማስመሰል
እንደዚህ እውነት እያወራን ካልሄድን አብረን መቀጠል አንችልም። ይሄ
በቃ የምታርፍ ከሆነ እሷ ራሱ ትረፍ። እኔ ስለ አንቺ እህትነት ምናምን አያገባል።
ባለፈው ባሌ ምናምን ስትለው ሚስቴ ምናምን እንደዚህ አይነት ነገር የለም። በጎን ህዝብ እያሰደባችሁ ባሌ ሚስት የሚባል ነገር አይሰራም። በቃ እውነቱን እየተናገርን መሄድ አለብን። ይሄ የመጨረሻው ሰዓት ነው ያለነው። የምን ማለባበስ እሷ 24 ሰዓት የአማራ
ቢኖራትና አንድ ነገር ብትናገር ቦታው ላይ አለን እስካሁን ቆይተናል አይደል? አንድ ነገር ብትናገር፣ መጥፎ ነገር ብትናገር፣ የሆነ ነገር ብትል እኛ ሳራን ይቅርታ ወስደን እናስጠይቃታል። አላቃትም ነው ያለችው። ጌታን ከዚህ ውስጥ እኛ ውሏችን
ጆከር አንድ ነገር ልናገር። ጆከር አናቃትም በሚል ነው አይደል? በቃ ያንጡና ያስተዋውቁን፣ ያንጡና ያስተዋውቁን።
ወይማ ራስም ሆነ ሁላችን ማንም ሳይሳደብ ሂዶ በትህትና ነው ሲጠይቃቸው፣ ኧረ ተው ይሄ ነገር ጥሩ አይደለም። ማህበረሰብን ሲያሰድቡ እንኳ ገብተን ለምን ታሰድቡናላችሁ ነው? እንዴ? ምን በወጣትና ነው በእሷ የተነሳ የትልቅ ማህበረሰብ ለምንድን ነው የሚሰደበው?
ጆከር እኔ ልናገር እሺ።
Okay እሺ። አሁን እኔ እያልኩ ያለሁት ምን መሰለክ፣ እንኳን አይደለም ሳራ famous ዋ ብዙ ሰው የማትከታተለው ቅርኛ እና እኛ ተራዎቹ እንኳን ብዙ ያልፈመስ ነው እንደሷ famous ያልሆነ እንኳን ልጅቱን አናቃትም። ምንም ጥያቄ የለውም። አናቃትም ማለት ደግሞ ማህበረሰብን መሳደብ አይደለም። አንድ ግለሰብ ናት፣ ተጠየቀች። እንደ ማንኛውም ሰው በ comment ሲጽፉላት አላቃትም ምን ያለች አውቃታለሁም ብትላት እኮ የት ነው የምታውቂያት፣ እንዴት ነው የምታውቂያት፣ የት እርዳታ ነው ተብላ መጠየቁ አይቀርም። አውቃታለሁም አላቃትም ብትል ያው ነው። ስለዚህ አሁን እኔ እያልኩ ያለሁት ልጅቱ ይቅርታ መጠየቅ ካለባት ይቅርታ ተጠይቅ፣ ነገሩ ወደ ማህበረሰብ ሳይዞር ማለት ነው። ወደ ማህበረሰብ የሚዞር ከሆነ ሁላችንም ለህዝባችን መቆም አያቅተንም። ግን አሁን ነገሩ መስተካከል ከቻለ እሷን መታ የህዝቡን ይቅርታ የምጠይቅ ከሆነ ትጠይቅ።
Record ኡን ሁሉ ተመልከች።
እያየሁኝ ነው፣ እያየሁ እየተሳደቡ ነው። እኔ አውቃለሁ አውቃለሁ እየተሳደቡ ይቅርታ መጠየቅ ከቻለች የሚስተካከል የሚችል ከሆነ ይስተካከል ነው።
2000 ትምጣና እሷ አዞረችው። አሬ ወደ ሌላ ነገር ወጥታ ይቅርታ ትጠይቅ፣ እሱ ማህበረሰብን ይቅርታ ትጠይቅ። ከዛ እንደ ግለሰብ ሳራ ጋር በነዛ በተሳደቡ ስም ማህበረሰብን ይቅርታ ትጠይቅ። ማን ነው ሁሉም እኮ
በግለሰብ ማትነካት፣ ምክንያቱም ሳራ የተናገረችው ነገር የለም። አላቃትም ማለት ወንጀል አይደለም። በግለሰብ
በዚህ ልክ ወጥቶ እንደዚህ ተው ማለት እኮ ፍርሃት አይደል። ስድብ እኮ ቀላል እኮ ነው guys። ከኛ በላይ ተሳዳቢ ባለጌ የለም፣ ታውቁናላችሁ። ግን ዛሬ እኛ ትዕግስት አድርገን ዝም ብለናል። የጥሞና ጊዜ እያላችሁ ነው አብዲ። ማንም ለራሱ ራሱ ሲሰደብ ማንም ወጥቶ መናገር ግዴታው፣ ግን ማንም ሰው የተሳደበ የለ። ኧረ ተው እባካችሁ ነው ስንል የነበር። መታ መጀመሪያ እሷ ይቅርታ ትጠይቅ። ማንም
ስማኝ፣ አዳምጠኝ። መማር ገብታለች ትግባ ተብሏል። ልጅቷ ከገባች እኔ መማር ጋር ሄዳለሁ። ምክንያቱም ቲዩን ተብሏል። መማር ቤት ይሄዳለሁ። እሷ ሳትመጣ ግን እኔ አልሄድም። ምክንያቱም እኔ መማር እዚህ ጋር እኔ ጋር ነበረች። እሷ ሳትመጣ እኔ መማር ቤት አልሄድም። ምን እሰራለሁ መማር ቤት?
እሷ ብትመጣም እንዳለ ሲሳደቡ የዋሉት ህዝብ ሲሳደብ ህዝቡ ላይ አፉን ሲተፋ የዋሉት መጥቶ ይቅርታ ካልጠየቀ እንደዚህ አይነት የሚባል ነገር የለም።
እኮ እሱን ለመነጋገር መማር ቤት ይሁን ሲባል
ይኸውልሽ ሳሪ፣ ብትሄጂም ጥፋት እስካላጠፋሽ ድረስ፣ ጥፋትሽን እስካላወቅሽ ድረስ ይቅርታ የምጠይቂበት ምክንያት ምንድን ነው? እሷ ማን ስለሆነች ነው ማህበረሰባችን እንደ ማህበረሰብ እያስረገጠች የባልሽ ፎቶ ሳይቀር እያሰደበች እያሰደበች ማን ስለሆነች ነው እሷ ይቅርታ የምትጠየቀው?
እኔ ላይ ብላይ ነኝ ማሬ። ይኸውልሽ ስሚኝ አዳምጪ። እኔ አሁን የምልሽ ነገር ምን እንደሆነ ታውቂያለሽ? መማር ጠርታኝ እሺ ብዬ እዛ ቤት ይሁን ሲባል እሺ በቃ ልጅቷን እስቲ እኔ ልረዳት ምናልባት ችግር ካደረስኩባት ተጽዕኖ ካደረስኩባት ብዬ መማር ቤት ተባለ። መማር ቤት አሁን ተከፍቶ አለች መታለች። ከመጣች ይሄዳል።
መጣችም አልመጣችም።
ስለዚህ መማር ቤት የሚሄደው ለምን?
ለማንኛውም ሳሪ አንድ ነገር ልንገርሽ፣ አንቺ የህዝብ ልጅ ነሽ፣ ኢትዮጵያዊ ነሽ፣ ብሔር አትለይም። ሁሉንም ከጎኑ ቁመሽ ስትረጅ ነው የምናውቅሽ። የሰማሽ ነው። አሁን እኛ የቆምነው በአማራነትሽ አለ እንደ ብሔር አይደለም እየቆምን ያለ። አናቃትም ካለ አናቃትም ነው። ሲጀመር አንቺ ብሔር አላቅም አላልሽም። አንድ ግለሰብ ልጅ ነው አላቃትም ያልሽው። ሀዲያን አላቀውም ብለሻል እንዴ? የሀዲያን ማህበረሰብ ብሔር ሀዲያ የሚባል ብሔር እኮ አላቅም አላልሽም። ስለዚህ ይቅርታ የማያስፈልገውም ይሄ እኛ ቲክቶክ ላይ ከ5 በላይ ሆነን አናቃትም። አዎ በራሷ ቋንቋ ነው የምትሰራው፣ በራሷ ቋንቋ ነው የምታወራው። ማንን ነው አስገብታ እስኪ ቤቷ እስኪ የረዳችሁ ሰው ታሳየን፣ ቪዲዮ ታውጣ።
ታምጣ።
በራሷ ቋንቋ ፖለቲካ ለምትሰራው እና ስለዚህ
ይህንን ሰው ህዝብ ይጠይቃል።
እኛም ጠይቀን አብራ መጥቶ ማንኛው እርዳታ ሰርታ ነው ምን ሰርታ ነው? አንድ ነገር እዚህ ላይ ማለፍ እንዲህ ይኸውላችሁ፣ ይሄ ሌላ ነገር መናገርም ሳይሆን አማራ ሁናችሁ ግን ሳራ ተለጠፈችበት ገብታችሁ ብሔርም እየተሰደበ ስትሳደቡ የነበረ እነሱ ጋር ሁናችሁ በጣም የወረዳችሁ ቆሻሻዎች እኛ ጋር መስላችሁ ተለጥፋችሁ እንደ ብሔር ነው ዛሬ ተነስታችሁ ስትሰድቡን የነበር ማን ማን እንደሆናችሁ።
ለማንኛውም ይበቃታል። ለ24 ሰዓት እውቅና አግኝታለች። አናቃትን በሚል ስሟ ተሰይሞ አሁን እኮ እያወቃት ነው ያለችው። በቃ ፖለቲካ ነው ያፈመስናል። ከዚህ በላይ መታወቅ የለም።
በነገራችን ላይ ጆከር እንጠይቃታለን።
በቃ ይበቃታል።
እንደዚህ ስማ፣ እንደዚህ ዝም ብላ የምትቀር ሆነ በዚህ ልክ ህዝብን ስታሰድቡላ ቤቷ ላይ አንለቃትም። ይሄ መታወቅ ያለበት ነገር እዚህ ሰድበን ምናምን የምንተዋት ልጅ አይደለችም።
እኔ ራሴ አላቃትም ነበር። ከአንድ ሰዓት በፊት እኔ ከአንድ ሰዓት በፊት አወቅኳት ይችል አላቃትም እስከ ዛሬ። ስለዚህ ታወቀች፣ በቂዋ ነው። ይሄ እውቅና ደግሞ ያስከፍላል። ለእሷ ራሱ እንድትከፍል እውቅና እንድታገኝ እኛ ራሳችን እንድትታወቅ አድርገናል። በቂዋ ነው። ስለዚህ ይችል ስሟን አታንሺ፣ ይቅርታ የማያስፈልገው ህዝብ አልተሳደብሽም፣ ግለሰብ ላይ የተሳደብሽው። አዎ አናቃትም፣ አሁን ግን አውቀናታል። እንድትታወቅ ደግሞ ከአንቺ ጋር ዱባይ ነው ያለችው። የተቸገሩ ልጆችን ከጎናችሁ አብራችሁ እንድትሰሩ በቃ የሆነ ነገር ፍጠሩ። ከልጅቱ ጋር ታረቁኛ፣ ችግር የለብንም።
እንዴት ታረቁ?
መልካም ነገር የምትሰራ ከሆነ ከጎንሽ ትቁም። ከዚያ ውጭ ግን እንደ ህዝብ ግን ህዝብ መሰደብ የለበትም ነው። አቁሙ። 72 ሰዓት የጽሞና ጊዜ ሰጥተናል።
በቤቷ ላይ አስገብታ
ነገ ካላቆሙ ከነገ ወዲያ እኛ የራሳችንን እርምጃ እንወስዳለን። እንደ ላይ ማለት ነው።
እሱ እኛ ይኸውልህ አሁን ሳራ እኮ ቤቷ ላይ ሰው አላሰደበች።
አስፈላጊ
ቤቷ ላይ አስደብራ እንዳለ ማህበረሰብን እሷንም አተው ቤቷ ላይ አስደብራ በአሽሙር የለ በተለያየ ነገር ማን ከማን ያንሳል? እኛ የመዳም ልጆች ከምንም ማን አባይ ሳራ ጋር እንደ ስመቼ ነበር፣ መሲ ብርጅስቶን ሙኒት ጋር እንደ ስትሄጄ ነበር። እስኪ ስትታመሙ ስትቸገሩ በወንድም በሴትም ደረጃ እኛ ጋር መታችሁ ወደ እነ ሳራ ብሔር ሳንለይ ወደ እነ ሳራ የምንልካችሁ ስንት የደቡብ ልጆች ነው የረዱት። እነዚህ ውለታ ቢስ ናቸው። እንደ ብሔር ደግሞ ከጠየቀኝ ያ ልጅ ሲሞት እናንተ እርስ በርሳችሁ ስትሰዳደቡ እግብ ላይ ያደረስንላችሁ ወደ ጥያቄ የሚያደረስነው እኛ ነው። እስኪ ማናት አንድ ቀን መታ ታውቃለች? አይተናት እናውቃለን። እንደ ብሔር ነው እነዚህ። መሲ ብርጅስቶን ማን እንደሆነ ታውቃላችሁ። ሙኒትም ሁሉንም እነ ኤምኬ እነሱ ላይ ነው።
በቃ እኔ ማውቀው እንደዚህ አትበይ፣ እኛ እንደዚህ ነን ብላ አሁን አንዷ ቅድም መጣ እየየ ስትል ሄደችው።
መልሳ ሄዳ ግን እየተሳደበች ነበር እዛ እነሱ ጋር።
በጣም እኮ ነው እንትን የሚል ያኔ አስረድተህም እኮ በቃ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ ባለጌ ናቸው እናቴ ትሙት ባለጌ ናቸው። በጣም።
መጀመሪያ ያቺ ልጅ አሁን ስማ፣ ፎቶ ለጥፋ ስትሳደብ ነበር። አሁን መማር ቤት ቁጭ ብላለች። ምንድን ነው የሚያደርጉት?
እኮ ለዚህ
የምን ይቅርታ ነው?
ይኸውልህ ስማኝ፣ እዛ እኮ መማር
ቤቷን ከፍታ አፏን ስከፍት የዋለች ሸሌ እዛ ተቀምጣ ጭራሽ ተላዝናለች።
ራስ የምታስከብሪ ከሆነ አስከብሪ። ያን የእኛ ጉዳይ አይደለም። ውረድ ራስ በቃ ቻው።
ምንድን ነው እያደረጉ ያሉት? ያ ይመቻችሁ። Anyway ግን ይሄ fair አይደለም።
ለማንኛውም ስድቡን እናቁመው።
ለጥፈው ሁላ
አንደኛ ሳሪ ቤት ስድብ አይፈቀድም።
ሲጀመር አብዲ አዳምጠኝ፣ የመማርን ፎቶ ያደረገ ልጅ ነው የአማራን ሕዝብ በየገባበት እየተሳደበ ያለው በየቤቱ አፉን የሚከፍተው ዛሬ ጀምሮ አይደለም። ፎቶዋን
ሚዲያ ላይ ስላለ ችግር የለውም። ያለውን ነገር እንከታተላለን።
አሪ አንዴ በቃ መጀመሪያ ህዝብ ተጠይቅ፣ ይቅርታ ተጠይቅ ነው የምለው። ከዛ ውጭ ከጎንሽ ነን፣ ምንም እንዳታስቢ፣ እንዳትፈሪ።
ወይ እንዳትፈሪ መፍራል ኧረ
እንዳትፈሪ ማሪ፣ ከጎንሽ ነን ማለት ይቅርታ ይቅርታ ህዝብ ስላሰደበች ይቅርታ ተጠይቅ ከዛ ውጭ አይዞሽ።
እሺ አሁን
ለማንኛውም አናቃትም የሚሏት ያበሻ
እሺ አብዲሽ ይኸው አሁን መማር ገብታ መማር ነይ ካለችኝ ከመጣች እሄዳለሁ። ከዛ ውጭ አልሄድም። በቃ አልሄድም። ገብታለች፣ ስገባ ጥሩ በቃ አለቀ። خلاص በቃ አለቀ። Guys መማር ገብታለች፣ ከገባች ጥሩ።
እንደዛ ነው። ይኸውልሽ እኔ ለምን መሰለሽ የተናደድኩት ጠዋት የሆነ ቤት share share ተደርገልኝ ሲሄድ በቃ የሆነ ጦርነት የተፈጠረ ነው የሚመስለው። ከዘር ከሃይማኖት ከብሔር አገናኝቶ ሲራገጡ ነበር። Comment ላይ ተው ስላቸው ጭራሽ አጥረግርገው ነው የተሳደቡት። ሁላችንም አናቃትም ለማለት እኮ ወላሂ እኔ ራሱ እዛ live ላይ ሆኖ ማናት አላቃትም አናቃትም አናቃትም ሁሉም ብሏል። ግን አሁን ይሄ ለምን አጀንዳ ሆኖ እንደዚህ መጋነን እንዳለበት ለምን ጉዳዩ point ኡ ምን እንደሆነ አልገባኝም። እኔ እነሱ የተሳደቡት ይቅርታ ሳይጠይቁ አንቺን ይቅርታ ጠይቂ ማለት
አይምሮሽ ምን መርጧን ጀምሮ እየለፉ አይደል? በሽምግልና በየቦታው እየተለፋ አይደል?
እንዴ
በየቦታው ሳራን ሽምግልና ሂዱ ጠይቁ እየተባለ ይሄ
ብቻ አላውቅም። የሰው ልጅ ሲስማማ ደስ ይላል፣ ግን በእንደዚህ አይነት መልኩ አይደለም። ወላሂ ይደብራል በጣም። የሆነ ሰው ላይ ተጽዕኖ መፍጠር ፈልገው ከሆነ አላውቅም። እኔ እንጃ። ሰው ጤነኛ ሆኖ ቁጭ ብሎ ቁጭ ባለበት ማባላት ይደብራል።
እኔ ሳራ ያን ተጽዕኖ አሁን ያቺ ቆሻሻ እንትን እሷ ለእኔ ተጽዕኖ ልፈጥር ሀያት እኔ ላይ ተጽዕኖ ልትፈጥር ያኔ አሁን እሷ የእንትን ልጅ ናት፣ የደቡብ ልጅ ናት። እኔ አማራ ስለሆንኩ እንደዚህ በአናቷ ትተከላለች። ገና እሷን ደግሞ እኔ ፎቶዋን አድርጌ አጥቤ ነው የማሰጣት። እሷን ስሟን እየጠራው ማለት ነው። እሷን ማለት ነው ትጠብቅ። ዙዙንም ራሱ ይሄው ትጠብቁ።
ዝም በይ የምትሉ ዝም ብቃሙሺ ስርዓት ያዙ። ባማታውቁት ነገር አትግቡ። ሲጀመር እናንተ እንደዚህ አይነት አጀንዳ ነው የምትፈልጉት። ሰው ከሰው ማባላት፣ ዘር ከዘር ማባላት፣ ስርዓተ ቢስ በየገባችሁበት ትክክል ትክክል እያላችሁ ሰው ለሰው የምታባሉ ናችሁ። እዚህ ቁጭ ብላችሁ comment ስር የምትጨቀጭቁ ስርዓተ ቢስ።
እሷን ቆይ እንደውም ፈመሰች በእኔ፣ እንደውም ፈመሰች በእኔ። በደንብ ይኸው ቅረጭ ሲጅ ላኪያት። በእንደውም በእኔ ፈመሰች። ማንም አያውቃትም። ማንም ይኸው በድጋሚ ደግሞ ልንገርሽ፣ ማንም አያውቃትም ነበረ።
በቃ ታያቸው ሳርዬ ታያቸው። አንቺ ክፉ ደግ ምንም መነጋገር አያስፈልግሽም። ያጠፋሽው ነገር የለም። መማር ቤት ራሱ ብትሄጂ የእህትሽ ቤት ነው የምትሄጂው። ደግሞ ልጅቷ ስትመጣ ነው። ልጅቷ ስትመጣ ትሄጃለሽ። እሱም ደግሞ እሷን እቺ ይቅርታ መጠየቅ ያለባት ባልሽን ፎቶ አስለጥፋ ያንቺን እንደገና ደግሞ ማህበረሰባችንን ምንም